ያላችሁ ሰዎች ወላሂ ውሸቴን አይደለም። አግብቼ መውለድ ብቻ ነው የምፈልገው። ጥሩ ሚስት ሆናለሁ ብለው ስማችሁንም አልጠራም፣ ፎቶችሁንም አላሳይም። ቃል ገባላችኋለሁ በውስጥ እናንተም ባላ ይዣለሁ ፎቶ እንዳለቅ ድምፄ እንዳለቅ እንዳላችሁት እኔም ምንም ማድረገው ነገር የለም ማለት ነው። አላህን ፈራለሁ። እዚህ ላይ ስማችሁንም አልጠራውም። ግጥም አድርገው።
እሺ፣ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። አሁን ደግሞ ዛሬ ደግሞ አውራውን የቤት መሰሶ ቪዲዮ እየሰራ ነው ማለት ነው። ያቺም ያው ተገዝታ ነው፣ በፍራንክ ነው፣ በብር ነው። እውነት የህይወት እንትን አጋር አይደለችም። ድሮም እንደተገዛች ነው የምናውቀው። ልጅቷ ተገዝታ እንደሆነ ያው ስትራሃም ተከራይታችሁ ቤሎም አልብሳችሁ በቃ ብዙም የሆናችሁ አጨብጫቢም አጃቢውም ሁሉም ስትራሃውም ምግቡም ያው fake እንደሆነ አውቀነዋል። Fake ማለት ያኔ መዛለቂያ ስላልሆነ፣ የምታዛልቁት ስላልሆነ፣ ማለት ዘላቂ የሆነ ስላልሆነ እናንተ ደግሞ እኛም ደግሞ አልጣመንም፣ ያኔ አልተመቸንም። Fake እንደሆነ አዩም ተገዝታ እንደሆነ ሱመያም ደግሞ የውሸት ክሮስ እንደጠጣች ስደቀለህ ለዚህ ሀቅ አድርገው አንተም faint እንዲያደርግ ያኔ በህዝቡ prank ለመስራት በህዝቡ ለመጫወት ነው። የሚዲያም ቅመምም አግባኝ እኔ ባለትዳሩን እኔ አግባኝ ድንግል ነኝ ብላኛለች ብለህ ነው ሀሳብ ያቀረብከው። አው ሴት ልጅ ያኔ አው ተፈላጊዋ ፈላጊዋ ብዙ ነው፣ ፈላጊዋ ብዙ ነው። እሷ ደግሞ ፈላጊዋን ትታ ያኔ ተፈላጊ ሆና መኖር ሲገባት ፈላጊ ትሆናለች። ሴትኛ ፈላጊ እንሆናለን። ለምን እንደሆነ ታውቃላችሁ? ራሳችንን ውርድ የምናደርገው እንፈልጋለን። አላህ እኮ ምድር ሰማይ የዘረጋ የኛ እድል የኛ እህል ውሃ መዘርጋት እኮ አያቅተውም። ይቆያል እንጂ ነገሮቹ ይቆያል እንጂ ትዳር መያዙን አይቀርም፣ ልጅ መውለዱን አይቀርም። ሴት ልጅ ተፈላጊ ናት እንጂ ፈላጊ አይደለችም። ሴት ልጅ ከመጀመሪያ እስከ መጨረሻ ሴት ልጅ ተፈላጊ ናት። አዎ እና ሴት ልጆቹም አንተ ትዳር ፈልግ እኛ አግባን ብሎ የጻፉልህም ልጆች ፎቶችን አታውጣ በውስጥ እንጨርስ ያሉህም ልጆች አንተ ለነሱ ማለት ነው አላህን መፍራቱም አላህን እፈራለሁ ብለሃል። ግን አላህ የሚፈራ ሰው በህዝቡን እንደዚህ prank አይሰራም፣ ድራማ አይሰራም። እና ብትሉ ቢሉህም ማለት ነው ወጥተን መናገርም አልነበረብህም። ያቺም ኢትዮጵያ ትላንትና fake ሆና የተሰራችውን ደግሞ ማስፈራራም አትሆንም። ያኔ ሴት ልጅ ክብር አላት። ሴት ልጅ አታስፈራራት። ትላንት አግብተህ ዛሬ ማስቦካት ማስፈራራት ምን ይባላል? ምን ይባላል? ይሄ የወንድ ልጅ ስርዓት ነው። ወንድ ልጅ እኮ ኮስተር ኮስተር ሲል ቆንጠን ኮስተር ሲል ነው የሚያምርበት። ዝርክርክ አይልም። በየቦታ ዝርክርክ ትላላችሁ ወንዶቹ። ሴቶች ዝርክርክም ነን። ሴት ልጆች እኛ ዝርክርክ ነን። ፈላጊያችን ብዙ እየሆነ ተፈላጊ እንሆናለን። ግን በአሁን ሰዓት ዝርክርክ ያለ ማን ነው? ወንድ ነው። በቃ በእርግጥ አዎ የአራት ቤትም የሶስት ቤትም አግብተህ የምትኖር ልጅ ነህ፣ ጎበዝ ነህ፣ ጀግና ነህ። ቢሆንም የሆነ prank ነገር እንደ ድራማ ነገር በሴቶች መጫወት ለአንተ ጥሩ አይደለም። ሴቶቹን ማስለቀስ፣ ሴቶቹን ማበሳጨት ለአንተ ለነገህም ጥሩ አይደለም። ሴት ልጅ ያስለቀሰ፣ ሴት ልጅ በሴት ልጅ ግፍ ያወጣ ዛሬ አንተ መስሎህ በወንድነት ያኔ አቋምህን ውስጥህን ሳያዩ ፊትህን ብቻ አይቶ እነዚህ ልጆች ሊበቀሉልህ ይችላሉ። አላሁ አለም። ይሄ ያው የድራማ ነው፣ ለብየው ነው። ወንድ ልጅ ደግሞ ጥሩ አይደለም። ሴት ልጅን እንትን ማለት ማስለቀስ ማስከፋት ጥሩ አይደለም። ትዳር ሚይዙ ወንድ ሴት ልጅ አዎ ሴት ልጅ በዝቷል፣ ወንድ ልጅ ትንሽ ነው።
እናንተ ሴቶቹን ፈርታችሁ ሴቱን ብትቀመጥ ነገ ያለላትን አይቀርም፣ እድሏን ነው ታገኛለች። ካላገኘች ደግሞ ወንድ ምንድን ነው? ወንድ አመድ ነው። ወንድ የበሰ ትርፉ ስቃይ ነው። አንተ አሁን ይሄ የእነሱ የእሷ አይብ አሁን ሶስት ልጆች ድንግልነኛ አይብ የሸፍንልኝ ፎቶ እንዳለጥፍ በውስጥ እመጣለሁ ብላህ ጽፋለህ። አሁን ሚዲያ ላይ ማውጣትህ ለአንተ ለምንድን ነው ይሄ? እስቲ እንስማህ።
ምለው ወላሂ ድንግል ነኝ፣ ድንግል ካልሆንኩ የዚያውኑ ቀን ታባረኛለህ፣ ትፈታኛለህ፣ በአዩ ቦታ እኔ እሆናለሁ፣ እኔን ተካኝ ብለው በውስጥ ያናገሩ ሴቶች አሉ። አሁን እመጣላለሁ አንተ ፈቃደኛ ከሆንክ እያሉኝ ነው። ደግሜ ደግሼ ድል ባለ ሰርግ ከአንድም ሶስቱን በአንድ ቀን አገባለሁ። ሶስቱንም አሳመኛቸው። ከአንድም ሶስት ሴት በአንድ ቀን አግብቼ አራቴን ግጥም አድርጌ እሞላለሁ። አዩ እልህ ውስጥ እያስገባሽ ነው። በኋላ እንዳትጠይቂኝ፣ ምንም አይነት ነገር እንዳትጠይቂኝ። ራስሽ ነሽ። ሴት ልጅ ትዳር ትፈልጋለች፣ አግብታ መኖር ትፈልጋለች። ካላገባኝ ድሮም ወድ ነበር ብላለች። እንግዲህ እኔም ባጠፋሁት መሰረት እሺ ብዬ ክሽሻለሁ። ማድረግ ያለብኝን አድርጌያለሁ። እምቢ አላልኩም። ድል ባለ ሰርግ የሚገዛውን በሙሉ ገዛዝቼ ቤቱን አሟልቼልሽ ሰርጉን አድርጌልሻለሁ። ምን አነሰኝ ምን ጎደለብኝ ብለሽ ቢጃማ በቢጃማ ብቻ አልጋ ላይ አስቀርተሽ ልብሴን ካወለኩ በኋላ ውልቅ ብለሽ ትጠፊያለሽ። እና ዋናው አንቺ ጤነኛ ሁኚ፣ አንቺ በሰላም በህይወት ብቻ ኑሪ። በህይወት ካለሽ ጤነኛ ከሆንሽ ወደ እኔም እንዳትመጪ፣ እኔ ራሴ አልፈለግሽም፣ ወደ እኔም እንዳትመጪ። እንግዲህ እኔ ነገ ጠዋት አንዷን አስገባለሁ። በቅርቡ ድል ባለ ሰርግ እመለሳለሁ። ሳምንት ባልሞላ ጊዜ ውስጥ ደግሜ ደግሳለሁ። የመጣ ይምጣ የቀረ ይቀር። ለምን ሁለታችን ብቻ ቬሎና ሱፍ ለብሰን አንጨፍርም? ምን አለ በይኝ አዩ፣ እኔ ድጋሜ ደግሼ እንዳንቺ አንድ ብቻ አላገባም። ሶስት ሴት በአንድ ቀን ካላገባውና ጉድ ካላስባልኩሽ አንቺንም እንዲሁም የሳቁብኝም ሰዎች ብዙዎችም ስቀውብኛል፣ መሳለቂያም አድርጎኛል፣ ብዙዎችም ሙድ ይዞብኛል። አዩ የመጨረሻ ውሳኔ ወስኛለሁ። ሶስቱም በአንድ ቀን ደርሻለሁ። ሴቶች አላጣሁም። በአንቺ ያለ ሶስት በአንድ ቀን አግብቼ ድል አድርጌ ያሳይሻለሁ። ከዛ በኋላ ወደ እኔ ህይወት ወደ እኔ ሰፈር እንዳትጠጊ። ይሄ የመጨረሻ ቪዲዮ ነው። ከዚህ በኋላ ወሬም አላወራም፣ ምንም አልልም፣ አንቺንም አልፈልግም። ቀጥታ ሰርጉን ሰርቼ ሰርጉን ደግሼ በአጭር ቀን ውስጥ ሰዎችን ጠርቼ ደግሼ ቪዲዮን ነው የምታገኘው፣ ሰርጉን ቪዲዮ። ወላሂ እኔን አግባኝ፣ ምንም ከአንተ የምፈልገው ነገር የለም። አግብቼ ልጅ መውለድ ብቻ ነው። እንግዲህ ስማችሁን እዚህ ላይ አላወጣሁም ያላችሁ ሰዎች ወላሂ ውሸቴን አይደለም። አግብቼ መውለድ ብቻ ነው የምፈልገው። ጥሩ ሚስት ሆናለሁ ብለው ስማችሁንም አልጠራም፣ ፎቷችሁንም አላሳይም። ቃል ገባላችኋለሁ በውስጥ እናንተም በአላህ ይዣለሁ፣ ፎቶ እንዳለቅ ድምፄ እንዳለቅ እንዳላችሁት እኔም ምንም ማድረገው ነገር የለም ማለት ነው። አላህን እፈራለሁ። እዚህ ላይ ስማችሁንም አልጠራውም። ግጥም አድርገው ምለው ወላሂ ድንግል ነኝ፣ ድንግል ካልሆንኩ የዚያውኑ ቀን ታባረኛለህ፣ ትፈታኛለህ፣ በአዩ ቦታ እኔ እሆናለሁ፣ እኔን ተካኝ ብለው በውስጥ ያናገሩ ሴቶች አሉ። አሁን እመጣላለሁ አንተ ፈቃደኛ ከሆንክ እያሉኝ ነው። ደግሜ ደግሼ ድል ባለ ሰርግ ከአንድም ሶስቱን በአንድ ቀን አገባለሁ። ሶስቱንም አሳመኛቸው። ከአንድም ሶስት ሴት በአንድ ቀን አግብቼ አራቴን ግጥም አድርጌ እሞላለሁ። አዩ እልህ ውስጥ እያስገባሽ ነው። በኋላ እንዳትጠይቂኝ፣ ምንም አይነት ነገር እንዳትጠይቂኝ። ራስሽ ነሽ። ሴት ልጅ ትዳር ትፈልጋለች፣ አግብታ መኖር ትፈልጋለች። ካላገባኝ ድሮም ወድ ነበር ብላለች። እንግዲህ እኔም ባጠፋሁት መሰረት እሺ ብዬ ክሽሻለሁ። ማድረግ ያለብኝን አድርጌያለሁ። እምቢ አላልኩም። ድል ባለ ሰርግ የሚገዛውን በሙሉ ገዛዝቼ ቤቱን አሟልቼልሽ ሰርጉን አድርጌልሻለሁ። ምን አነሰኝ ምን ጎደለብኝ ብለሽ ቢጃማ በቢጃማ ብቻ አልጋ ላይ አስቀርተሽ ልብሴን ካወለኩ በኋላ ውልቅ ብለሽ ትጠፊያለሽ።
እና ዋናው አንቺ ጤነኛ ሁኚ፣ አንቺ በሰላም በህይወት ብቻ ኑሪ። በህይወት ካለሽ
ኧረ ይሄ አሳፋሪ፣ ወላሂ አሳፋሪ ነው። ያ አላህ አላህ እነዚህ የወንድ ልጅ ስርዓት ያዝ። ወንድ ልጅ ነህ እኮ፣ ምነው እንዲያው ፈላብህ? እንዲያው ብሩ እንዲብድ ያደረገ ዩቱብ ብር እንዲብድ ብድ ያደረገ ለምስኪን ብትሰጥስ? ስንት የምስኪን፣ ስንት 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 በኢትዮጵያ የተቸገሩ፣ ስንት ቤት የፈረሰባቸው፣ ሚዲያ ላይ የተቀመጡ፣ ላስኪት ወጥሮ የተቀመጡ፣ ስንት የተቸገሩ፣ ስንት የተራቡ፣ ስንት ኑሮ ያሰቃያቸው፣ ስንት የቲም የያዙ አሉ። እብድ ያልክ።
እኛ ከሆንሽ ወደ እኔም እንዳትመጪ፣ እኔ ራሴ አልፈለግሽም፣ ወደ እኔም እንዳትመጪ። እንግዲህ እኔ ነገ ጠዋት አንዷን አስገባለሁ። በቅርቡ ድል ባለ ሰርግ እመለሳለሁ። ሳምንት ባልሞላ ጊዜ ውስጥ ደግሜ ደግሳለሁ። የመጣ ይምጣ የቀረ ይቀር። ለምን ሁለታችን ብቻ ቬሎና ሱፍ ለብሰን አንጨፍርም? ምን አለ በይኝ አዩ፣ እኔ ድጋሜ ደግሼ እንዳንቺ አንድ
ኧረ እስቲ ብሩን ለምስኪን ስጥ፣ እስቲ የራበው ስጥ፣ እስቲ እስቲ። ኧረ በህዝቡ prank አትስራ፣ በህዝቡ ድራማ አትስራ። አንተ እኮ ትልቅ ሰው ነህ፣ ተልጠሃል እኮ። ትልቅ ሰው እኮ መጥፎ ነገር እኮ ጭራሽ በትልቅ ሰው ሆነዋል። አሁንማ ትልቅ ሰው ትንሽ ሰው አላህን ፈርቷል። ትልቅ ሰው ደግሞ እንዲያው ካላህ ወጥቶ ዱንያ ብድ ያደረገው። ኧረ ሰው ትልቅ ሰው አይደለህም እንዴ? ኧረ ሰው ትልቅ ሰው አይደለህም እንዴ? ኧረ አደብ ያዝ፣ ኧረ አደብ ያዝ። ኧረ ስንት የተራቡ አለ። ኧረ ስንት የተቸገሩ አሉ። ኧረ ስንት ታማሚ አሉ። ኧረ ለእነሱ ስጥ እስቲ። እንዲያው አንተም አታደርገውም ነገሩ ግን ያው prank ነው። እንትን አሁን ሚስትዮና እሱ ከጎን ጎን ይጨፍራሉ። ሚስትዮ ኢትዮጵያ ገባህ ብላ ትጨፍራለች። እሱ ደግሞ ተመልሶ ትናንት በሰራው ዛሬ
ብቻ አላገባም። ሶስት ሴት በአንድ ቀን ካላገባውና ጉድ ካላስባልኩሽ አንቺንም እንዲሁም የሳቁብኝም ሰዎች ብዙዎችም ስቀውብኛል፣ መሳለቂያም አድርጎኛል፣ ብዙዎችም ሙድ ይዞብኛል። አዩ የመጨረሻ ውሳኔ ወስኛለሁ። ሶስቱም በአንድ ቀን በሻሉ ሴቶች አላጣውም። በአንቺ ያለ ሶስት በአንድ ቀን አግብቼ ድል አድርጌ ያሳይሻለሁ። ከዛ በኋላ ወደ እኔ ህይወት ወደ